እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ 3 መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ ሶስት መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርስዎ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
ይህ አዋዜ ሰበር ነው። የራሽያው ፕሬዝደንት ቭላዲሚር ፑቲን ስለ ዩክሬን ጦርነት ፍጻሜ ከአሜሪካው ፕሬዝደንት ዶናልድ ትራምፕ ጋር በአላስካው ስብሰባ ላይ መግባባት ላይ ደርሻለሁ ሲሉ አስታወቁም። ይሁንና ፕሬዝደንት ዶናልድ ትራምፕም እንዳሳሰቡት ከዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ጋር በቀጥታ ተገናኝተው ጦርነቱን ስለማስቆም ወይም በሰላም ስለመፍታት ሊያደርጉ ስለሚጠበቀው ድርድር ይደራደሩ ወይም አይደራደሩ እንደሆነ አላስታወቁም። ፑቲን ከዘለንስኪ ጋር ለመነጋገር ዝግጁ መሆናቸውን ያረጋግጡ ዘንድ በትራምፕ የተሰጣቸው ቀነ ገደብ ዛሬ አክትሟል። ፑቲን በሻንጋሪው የትብብር ድርጅት ጉባኤ ላይ ባደረጉ ንግግራቸው ጦራቸው ዩክሬንን መውረሩ ትክክለኛ ነው ሲሉ ደግፈዋል። ጠብጫሪዎቹ ምዕራባውያን ናቸው ብለዋል። ፑቲን ቻይናዊና ህንዳዊ ስትራቴጂካዊ ጓዶቻቸው ፕሬዚደንት ሺ ጂንፒንግ እና ጠቅላይ ሚኒስትር ናሬንድራ ሞዲ ለዩክሬን ቀውስ እልባትን ለማቀለጣጠፍ እያደረጉ ይገኛሉ ላሉት ጥረታቸው አመስግነዋቸዋል። ቻይናና ህንድ ለራሽያ የጦር ካዝና ቁልፍ የሆነውን ግዙፍ የነዳጅና የተፈጥሮ ጋዝ ሸማቾች ናቸው። ቻይና ባለፈው ዓመት በ2024 ብቻ ከራሽያ ጋር 240 ቢሊዮን ዶላር መናገዷ ይታወቃል። ፕሬዚደንት ትራምፕ ዛሬ የተጠናቀቀውን ቀነ ገደብ ተከትለውም በራሷ በራሽያ ላይና በሁለቱ ሸሪኮቿ ላይ የአሜሪካንን የተትረፈረፈ ገበያ የሚያሳጣ የታሪፍ ቅጣት ይወስዳሉ ተብሎ ይጠበቃል። በእነዚህ በሁለት አጋሮች አለኝታነት ባይሆን ኖሮም በምዕራባውያን ሺምንተሺ የማዕቀብ መርቴሎም የተቸፈቸፈው የራሽያ ኢኮኖሚ በደቀቀ ነበር ይላሉ ኤክስፐርቶች። ፑቲን በንግግራቸው አላስካ ውስጥ ከፕሬዝደንት ትራምፕ ጋር የደረሱት መግባባት ለዩክሬን ጦርነት የሰላም እልባት መንገድ ይከፍታል ብዬ ተስፋ አድርጋለሁ ብለዋል። ሲቀጥሉም ይህ ቀውስ የተፈጠረው ራሽያ ዩክሬንን በማጥቃቷ ሳይሆን ዩክሬን ውስጥ የተደረገ መፈንቅለ መንግሥት ነው ብለዋል። በምዕራባውያን የተገፋፋና የተደገፈ መፈንቅለ መንግሥት እሳቸው እንዳሉት። አያይዘውም ሌላው የጦርነቱ ምክንያት ምዕራቡ ክፍል ዩክሬንን ኔቶ ውስጥ ለማስገባት የሚያደርገው ጉተታ ነው ሲሉ አክለዋል። በፈረንጅ 2014 ፑቲን ሕዝበ ውሳኔ ባሉት ምርጫ ክሬሚያ ልሳነ ምድርን ወደ ራሽያ ሲያስገቡ ምዕራባውያን የራሽያ ወኪሎች ብለው የሚጠሯቸው ኃይሎች ደግሞ የምስራቅ ዩክሬንን ገሚስ አካል ወይም ክፍል በመገንጠል ጦርነት ንቅናቄ በእጃቸው አስገብተዋል። ከዓመታት በኋላ በ2022 February 24 በኢትዮጵያ የካቲት 17 2014 ራሽያ ጦሯን በይፋ ዘመተች። ባለፈው አርብ የፈረንሳዊ ፕሬዝደንት ኢማኑኤል ማክሮን ለፕሬዝደንት ዶናልድ ትራምፕ ባስተላለፉት የማንቂያ መልእክት ፑቲን ላይ የጣሉት የቀነ ገደብ ማስጠንቀቂያ እነሆ ሰኞ ያበቃል ዛሬ ማለታቸው ነው። ያን ጊዜ በራሽያና በጋሻ ጃግሬዎቿ ቻይናና ህንድ ላይ ደርበው ቀጪ የታሪፍና የማዕቀብ እርምጃ ካልወሰዱ ፑቲን ጢባ ጢቤ እንደተጫወቱቦት ይቆጠራል ብለው ነበረ። ፕሬዚደንት ዶናልድ ትራምፕ ከዛሬ 10 ቀን በፊት August 22 በኢትዮጵያ ነሐሴ 16 ቀን በሲኤንኤን ቴሌቪዥን በታየ ግሳጼያቸው ፑቲን በ2 ሳምንት ጊዜ ውስጥ ከዘለንስኪ ጋር ወርዶ ካልተነጋገረም አሜሪካ እርምጃ ትወስዳለች ሲሉ ዝተው ነበረ። ትራምፕ ስለ ዩክሬን ከተናገሯቸው መድበሎች መካከል አንዱም ጦርነቱን በአንድ ጀንበር ቋጨዋለሁ የሚለው ይገኝበታል።
ትራምፕ ከፑቲን ጋር ለመወያየት ወደ አላስካ ሲበሩ ተኩስ አቁም መድረስ አለብን እያሉ ነበረ። ከአላስካ ሲመለሱ ግን በተኩስ አቁሙ ምትክ ቋሚ ስምምነት ላይ መድረስ አለብን ወደሚል ቀይረውታል። ትራምፕ እንደዛቱት ዩክሬን ከቶምና መቼም በኔቶ አትታቀፍም። ይሁንና ከስምምነት በኋላ የደህንነት ዋስትና የሚሰጣት መሆኑን ገልጸው የግንባር ተፋላሚዎቹ ግን ራሳቸው አውሮፓውያን እንጂ የአሜሪካ ወታደር አታዘምትም ማለታቸው አይዘነጋም። የፕሬዝደንት ቭላዲሚር ፑቲን ክሬምሊን ቤተኛ የሆኑትና የፕሬዝደንት ዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ 6 ጊዜ ወደ ራሽያ እየተጓዙ ፕሬዝደንት ቭላዲሚር ፑቲንን ማነጋገራቸው ይታወቃል። ዊትኮፍ በአላስካው ስብሰባም ላይ ነበሩ። የራሽያው መሪ በአላስካው ስብሰባ ወቅት ዩክሬን የኔቶን አንቀጽ 5 አይነት የደህንነት ዋስትና ቢሰጣት የሚስማሙ መሆናቸውን ገልጸውልኛል ሲሉ ማስታወቃቸው አይዘነጋም። ይሁንና ራሽያ ከዛ በኋላ በደህንነት ዋስትና ውስጥ እኔም መኖር አለብኝ፣ የአውሮፓ ወይም የኔቶ ወታደር የተባለ የዩክሬን ምድር ከቶምና መቼም ሊረግጥ አይችልም ስትል እያስጠነቀቀች ነው። ነገሩ አልተግባብቶም ይሁን ታክቲክ ለማንም ግልጽ አይደለም። ይሁን እንጂ ራሽያ የምዕራባውያን የደህንነት ዋስትና ሐሳብ ወደ አንድ ወገን ያደላ፣ ራሽያን ለመቀርቀብ ወይም ለመጠርቀቅ የታለመ፣ ለዚህም ሲባል ዩክሬንን ወደ ዘላቂ ጠብጫሪ strategic provocateur ለመቀየር የታለመ ነው ስትል ማውገዟ የሚታወቅ ነው። ኢሳያስ፣ እንግዲህ አሁን እንደሰማነው ቭላዲሚር ፑቲን የዩክሬን ጦርነት እንዴት እንደሚያልቅ፣ የዩክሬን ጦርነትን እንዴት እንደሚፈታ፣ ጦርነቱን እንዴት ማቆም እንደሚቻል በዚህ ጉዳይ ላይ በአላስካው ስብሰባ ላይ ከፕሬዚደንት ዶናልድ ትራምፕ ጋር መግባባት ደርሻለሁ ነው የሚሉት። ስለዚህም ጨርሶም ዛሬ እንግዲህ ስለሚጠናቀቀው ቀነ ገደብም አላነሱም። እስካሁን ድረስ ባለ ሁኔታ ፕሬዚደንት ዶናልድ ትራምፕም በማህበራዊ ገጻቸውም ሆነ ከሀገራቸው ሚዲያዎች በአንዱ ስለዚህ ቀነ ገደብ ጉዳይ የተናገሩት ምንም ነገር የለም።
ዓለም በጣም የሚገርመው የፈረንሳዩ መሪ እንደ ማስታወሻ አድርገው የዛሬን ቀን ለዶናልድ ትራምፕ መናገራቸው ነው። ምክንያቱም የ deadline ኑ ዛሬ ነው፣ የሚጣለውን ማዕቀብ ጣሉልኝ በማለት ማለት ነው ይቻላል። እና እስካሁን እንግዲህ ፕሬዚዳንት ዶናልድ ትራምፕ ምንም ነገር አልተናገሩም። ግን በአላስካው ጉዳይ ላይ ፕሬዚዳንት ዶናልድ ትራምፕና ፕሬዚዳንት ፑቲን ከተነጋገሩና ከተወያዩበት እንዴት እንደሚፈታ አሁን እንደ አዲስ ለምንድን ነው ማዕቀብ የተጣለበት ዋናው ምክንያት? እንደገና ደግሞ በተጨማሪ ትናንትና እንግዲህ ፕሬዚዳንት ፑቲን ቻይና ነበሩ። የህንዱም prime minister እዛው ቻይና ነበሩ እና ምን አዲስ የተለየስ ነገር ተነጋግረዋል በዚህ ጉዳይ ላይ ማለት ነው?
እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ 3 መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ 3 መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርሶ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
የራሽያና የህንዱ ጠቅላይ ሚኒስትር አሁንም ቻይና ነው የሚገኙት። ዛሬ የህንዱ ጠቅላይ ሚኒስትር በእርግጥ ወደ ህንድ በረዋል። ቭላዲሚር ፑቲን ግን እዛ ነው ያሉት። እስከ ሮብ ይቆያሉ ተብሎ ነው የሚጠበቀው። ምክንያቱም ሮብ ዕለት ትልቅ ወታደራዊ ሰልፍ አለ ቤጂንግ ላይ፣ የሁለተኛው ዓለም ጦርነትን ፍጻሜ 80ኛ ዓመት ቻይና የምታከብርበት ነው። በዚህ መድረክ ላይ በጣም አይነተኛ አዳዲስ ስሪት የሆኑ የቻይናን የወታደራዊ ቴክኖሎጂ ልህቀትና ወታደራዊ ዝግጁነት፣ የውጊያ ዝግጁነት የሚያመለክት ሰልፍ ትርኢት ነው። በዋነኛነት ቴክኖሎጂዋን የምታስመርቅበት ነው። የጦሯን ንቃትና ብቃት የምታሳይበት ነው። ስለዚህም ፕሬዚደንት ቭላዲሚር ፑቲን አሁን ካሉበት ቲንጂን ከምትባለው ሰሜናዊ የወደብ ከተማ ወደ ዋና ከተማዋ ቤጂንግ በመምጣት ከፕሬዚደንት ሺ ጂንፒንግ ጎን በመቆም ይህንን ትርኢት የሚመለከቱ ይሆናል። ከዛ በኋላ ነው ወደ ሀገራቸው የሚሄዱት። ጉዳዩ ግን ዩክሬንን በተመለከተ ባለው ላይ ባነሳው ጥያቄ ላይ አንደኛ የተጣለ ማዕቀብ የለም። አሁን ገና ይሄ deadline ኑ ዛሬ ያለቀም። ስለዚህ አስቀድሞ የተዛተ በተደጋጋሚ ቀነ ገደብ የተሰጠበት ጉዳይ ነው። በዚህ በሳምንት ውስጥ ከዛ በኋላ በ50 ቀን፣ ከ50 ቀን በኋላ ደግሞ ተሸርፎ ወደ 25 ቀን፣ እንደገና ደግሞ አሁን ሌላ የ15 ቀን ቀነ ገደብ የተሰጠው ፕሬዚደንት ቭላዲሚር ፑቲንን መስመር ውስጥ ለማስገባት የሚደረጉ ማስጠንቀቂያዎች ናቸው። እነዚህም በየምዕራፉ በራሽያ በኩል በሚቀርቡ አዳዲስ ሀሳቦች እየተሰበሩ ነው የመጡት። የባለፈው ቀነ ገደብ የተሰበረው ፕሬዚደንት ፑቲን ለእኚህ ልዩ መልእክተኛ ለዊትኮፍ ክሬምሊን አስጠርተው፣ እንደ አርብ ቀነ ገደብ ሆኑ እንደ ሮብ አስጠርተው በቀጥታ ከፕሬዚደንት ዶናልድ ትራምፕ ጋር በጉዳዩ ላይ ለመነጋገር ዝግጁ መሆናቸውን መግለጻቸውን የአዲስ ዜና ሆኖ ወደ አላስካው የሁለቱ መሪዎች ውይይት ዓለም ለማተኮር ተገደደ። በዛው የቀነ ገደቡ ጉዳይ ቀረ ማለት ነው። አሁን ደግሞ እንደገና ዘለንስኪና ቭላዲሚር ፑቲን ተገናኝቶ መነጋገር አለባቸው አሉ ወይም አዘዙ ዶናልድ ትራምፕ። ይህ የማይሆን ከሆነ ያው ከዚህ በፊት የሰጡትን ማስጠንቀቂያ መሰረት በራሷ ራሽያ ላይ የኢኮኖሚ ማዕቀብ ወይም ታሪፍ ጥላለው ነው ያሉት። በመካከላቸው ያለችው የንግድ ግንኙነት አሁን የቀረችው ከ3 እስከ 5 ቢሊዮን ዶላር ነች። እሷን አጠፋለሁ የሚል ነው። ከዛ በተጨማሪ ደግሞ በቻይናና በህንድ ላይ እንደዚሁ ታሪፍ ጥላለው የሚል ነበረ። እሱም እንግዲህ ዛሬ አለቀ። ስለዚህ አሁን የሰማነው ነገር የለም። ከዶናልድ ትራምፕ የሰማነው ይችን ቀን ቀነ ገደቧን ጠብቀው በቻይና ውስጥ የነገሩን ቭላዲሚር ፑቲን ናቸው። የዩክሬን ጦርነት እንዴት እንደሚፈታ እኔና ዶናልድ ትራምፕ መግባባት ላይ ደርሰናል በማለት ነው በአጠቃላይ ይህን ጉዳይ የዘጉት። ደመነፍሴ እንደሚነግረኝ ከዚህ በኋላ ሌላ የሚሆን ነገር ያለ አይመስለኝም። ወይም አውሮፓያኖቹ እንደሚመኙትና እንደሚቋምጡት ፑቲንን ማነጋገር የሚቻለው በኃይልና በቅጣት ብቻ ነው እንጂ እሺ ግን ነገር ግን እያሉ ጊዜ ከማጓተትና ጦርነታቸውን ከመቀጠል ወደ ኋላ የማይሉ ብዙ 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 adjective ብዙ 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 ነገር ነው የሚሉት። ይህን እምነታቸውን ተከትሎ አሜሪካ እርምጃ እንድትወስድ ባላቋረጠ ጉትጎታ ላይ ነው የሚገኙት። ግን በዚህኛውም ዙር የሚሳካላቸው አይመስለኝም።
አለም፣ ከአላስካው ውይይት በኋላ በዶናልድ ትራምፕና በፑቲን መካከል የተደረገው ውይይት ማለት ነው። ከዛ በኋላ ዶናልድ ትራምፕና ፑቲን በስልክ የተነጋገሩት ነገር አለ ወይስ እንደው የዛን ጊዜ
የለም፣ ምንም ነገር የለም። የተነጋገሩት ነገር የለም። ነገር ግን ዊትኮፍ በአሜሪካና በራሽያ መካከል ያላቋረጠ ግንኙነት እየተደረገ መሆኑን ባለፈው ሳምንት ተናግረዋል። በተለያየ level በውጭ ጉዳይ ሚኒስትር ደረጃ ሊሆን ይችላል፣ በ expert ደረጃ ሊሆን ይችላል። ብቻ ዞሮ ዞሮ ከራሽያ ጋር ዕለታዊ ግንኙነት እንደነበር ገልጸዋል። በፕሬዚደንት ፑቲንና በፕሬዚዳንት ዶናልድ ትራምፕ መካከል ምንም አይነት ንግግር አልነበረም።
ከዩክሬንስ ጋር የተደረገ ግንኙነት ነበር? ምክንያቱም ከራሽያ ጋር ለምሳሌ የሚደረጉ ግንኙነቶች ፕሬዚዳንት ፑቲን አቋማቸውን በግልጽ አስቀምጠዋል። ከዶናልድ ትራምፕ ጋርም ደግሞ ተወያይተውበታል። የተማመኑበት ነገር እንዳለ ከአሁን ቀደም ያው እኛም በዘገባችን ላይ አስቀምጠነዋል። ዩክሬን ግን እስካሁን የመለሳለስ ወይም የአቋም ለውጥ አላሳየችም፣ አውሮፓን ጨምራ ማለት ነው። ዶናልድ ትራምፕም ሆኑ ዶናልድ ትራምፕ ስለ አውሮፓዎች ያወሩት ነገር አለ ወይ? ፑቲንስ ዘለንስኪስ የመለሳለስ ነገር ታይቶባቸዋል ወይ?
ባለፈው ሳምንት የዩክሬን የልዑካን ቡድን ሄዶ አሜሪካ ተነጋግሯል። ነገሮች ያሉት በዚህ ደረጃ ነው። አሁን አዲሱ ነገር እንግዲህ ከዚህ ቀጥሎ ራሽያና አሜሪካ ወዴት ቀጣይ ምዕራፍ ይሄዳሉ የሚለው ነው። ዛሬ ሰማነው ከፑቲን በዚህ ላይ መግባባት አለ። ይህ መግባባት እንዴት ይቀጥላል?
በእሳቸውና በዘሌንስኪ መካከል መደረግ አለበት ያሉትን ፕሬዚደንት ዶናልድ ትራምፕ ስብሰባ ራሽያ ያልተቀበለችው ምን አጀንዳ አለን ነው። ምክንያቱም ሁለቱ መሪዎች ለመገናኘት ዝግጁ ናቸው። ፑቲን ለመገናኘት ዝግጁ ናቸው። ግን የምንገናኘው ለመገናኘት ብቻ ነው ወይ ወይስ ከተገናኘን የምናወራበት አጀንዳ አለ ወይ? በራሽያ እንደምታምነው እኔ በብዙ መልኩ አቋሜን አለዝቤያለሁ። በዩክሬንና በአውሮፓ ዘንድ ግን ምንም አይነት አቋምን ያለማለሳለስ የማይታረቅ ግትርነት አለ የሚል ወቀሳ አቅርባ ይሄ ሊፈታ የሚችለው የፕሬዚደንት ዶናልድ ትራምፕ አመራር ብቻ እንደሆነ ማስገንዘቧ የሚታወቅ ነው።
ዓለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።
እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ ሶስት መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ ሶስት መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርስዎ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።